ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በጣም ቆንጆና ለየት ባለ የጾም ምግብ አማራጭ ተገናኝተናል። ትወዱታላችሁ ብዬ አስባለሁ። እኔ በጣም ጎመን በስጋ በጣም የምወደው ምግብ ነው። ዛሬ ደግሞ ጎመን በስጋ ሳይሆን ጎመንን በምስር ልዩ አድርገን ቆንጆ አድርገን ጎመን በስጋን የሚያስንቅ አድርገን እንሰራዋለን። ትወዱታላችሁ ብዬ አስባለሁ። ቪዲዮውን አይታችሁ ከወደዳችሁት like ማድረግ አትርሱ። ቤተሰብ ካልሆናችሁም ቤተሰባችንን ተቀላቅላችሁ አብራችሁ እንድትሆኑ ጋብዛችኋለሁ። ወደ ስራው ሲሄድ እንግዲህ መጀመሪያ እዚህ ጋር እንደምታዩት ምስር አዘጋጅቻለሁኝ። ምስር ይሄ የተከካው ምስር እሱ ነው የምንጠቀመው። ብዛቱን እንደምትፈልጉት ነው የምታስተካክሉት። ግን እኔ እዚህ ጋር 2 ኩባያ ምስር ነው ያዘጋጀሁት። ለመዘፍዘፍ እንዲያመቸኝ እንግዲህ አጥቤ አዘጋጅቼ አስተካክለዋለሁ ማለት ነው። በጣም ቆንጆ ነው ከምነግራችሁ። ይሄ የምስር በጎመን አሰራር አንደኛ ጤናማ ነው፣ ሁለተኛ ደግሞ ተደጋጋሚ ነገሮችን ከምናዘውትር በተለይ በዚህ በጾም ወቅት እንዲሁም ደግሞ ለጤናችንም በጣም ቆንጆ ስለሆነ ብትሞክሩት በጣም ደስ ይለኛል። ሞክራችሁት ደግሞ ከወደዳችሁት እዚሁ ቪዲዮ ላይ መታችሁ አስተያየታችሁን ለሌሎች ሰዎችም ለእኔ የምታስቀምጡልኝ ደስ ይለኛል። ከዛ እንግዲህ እያደረግኩ እንደምታዩት ምስር በደንብ ውሃው ንጹህ እስከሚሆን ድረስ መታጠብ አለበት አይደል? ጨጓራ ያማል። ለንጽህናውም በደንብ አረፋውን እስከሚያወጣ እንግዲህ እየደጋገምን እየደጋገምን አጥበን እናስተካክለዋለን። ከዛ እንግዲህ መዘፍዘፍ አለበት እንዳልኳችሁ ስለምንፈጨው እንዘፈዝፈዋለን። ይኸው እንደምታዩት 2 ኩባያን ምስርን በ2 ኩባያ ውሃ ዘፈዝፈዋለሁ። ቢያንስ ለ2 ሰዓት ያህል መዘፍዘፍ አለበት። ሌሎች ስራዎቻችን እስከምንሰራ ምስራችንን ዘፍዝፈን እናስቀምጠዋለን ማለት ነው። 2 ኩባያ ምስር ከ2 ኩባያ ውሃ ጋር ማለት ነው። ከዛ እንግዲህ ለሱ ማባያ አብሮት የሚሄደው እንዳልኳችሁ ጎመናችን ነው። የአበሻ ጎመን በ food processor ድቅቅ አድርጌ ቅጠሉን ፈጭቼ መጥቻለሁኝ። እዚህ ጋር እንደምታዩት ታጥቦ በ basket አድርጌ steam አደርገዋለሁኝ። ከፈለጋችሁ በ pressure cooker ማብሰል ትችላላችሁ። ምንም የተለየ ነገር የለውም። በድስታችንን መቀቀል እንችላለን። ዋናው በኋላ ላይ ምጥጥ ያለ የተከተፈ ወይም የተፈጨ ጎመን ክትፎ ወይ ምናምን ስንሰራ እንደምናደርገው ለማድረግ ነው ይሄን የምናደርገው። በ Instant Pot የምትጠቀሙ ከሆነ steam ላይ አድርጋችሁ ወይ pressure cook ላይ አድርጋችሁ ለ15 ደቂቃ ማብሰል ነው። እሱን እያበሰልን እንግዲህ እዚህ ጋር እንደምታዩት የዘፈዘፍኩት ቀድሜ የዘፈዘፍኩት ስለሆነ እንትን ብሎልኛል፣ ደርሶልኛል ማለት ነው። እናንተም ልትሰሩ የተወሰነ ሰዓታቶች ሲቀሯችሁ ብዘፈዝፉት ምስራችሁን ቆንጆ ነው። ከዛ እንግዲህ እሱ ላይ ጨው እንጨምራለን፣ በርበሬ እንጨምርበታለን። ትንሽ ነው የምናደርገው ቅመሞቹን ያን ያህል ብዙ አናደርግም፣ ምክንያቱም ወደ መጨረሻ ጊዜ ላይ ስለምንጨማምር ማለት ነው። ቅመማ ቅመሞቻችንን አሁን የጨመርኩት ኮረሪማ ነው። እንዲሁም አነስ ያለ የነጭ ሽንኩርት ዱቄት ካለን እሱን ብንጠቀም ቆንጆ ነው። ወይም ደግሞ ነጭ የተላጠውን ነጭ ሽንኩርትም እዚህ ጋር መጨመር እንችላለን። እንዳለን ቤታችን እንዳለን አማራጭ ነው የምንጠቀመው። ከዛ እንግዲህ ወደ ጁስ መፍጫችን ወይም ወደ food processor ኣችን እናደርጋለን የዘፈዘፍነው ምስራችንን። እንደምታዩት መጀመሪያ ምስሩን ነው የማደርገው። የዘፈዘፍኩበትን ውሃ ሙሉውን አልጨምረውም እዚህ ጋር በኋላ ላይ ቀጭን እንዳይሆንብኝ ትንሽ ጨምርና እያየሁኝ ነው እንግዲህ እያቀጠንኩት የሚሄደው። እናንተም በአንዴ የ2 ኩባያው ሙሉ የዘፈዘፋችሁበትን አትጨምሩትና እንደዚህ እያያችሁት በጣም ከቀጠነ ትተውታላችሁ። በጣም ደግሞ የሚቀጥንባችሁ ከመሰላችሁ አሁን የኔ ትንሽ ምስር ከስር ይቀረው ነበረ፣ ትንሽ የቀጠነ ስለመሰለኝ ምስሩን ጨምሬበት ትንሽ ወፈር አድርጌዋለሁ ማለት ነው። ለማንኛውም 2 ኩባያ የምትጠቀሙ ከሆነ እንዲመቻችሁ ለስራው ቢያንስ መጀመሪያ 1 ኩባያ ውሃ አርጋችሁ ብትፈጩት ጥሩ ነው፣ በጣም እንዳይቀጥንባችሁ ማለት ነው። ለመፍጨት 2 ኩባያ ምስር በ1 ኩባያ ውሃ እንደማለት ነው። ከዛ ከወፈረባችሁ ውሃ እየጨመራችሁ ትሄዳላችሁ። ከቀጠነ ግን ድጋሚ ምስር መዘፍዘፍ ትቸገራላችሁ ብዬ ስለማስብ ነው። እንደዚህ በምታዩት መልኩ ክሬም እስከሚሆን ድረስ መተነዋል። ይሄንን ማድረግ ደቂቃ የሚፈጅ ስራ አይደለም። ትንሽ ደቂቃ የሚወስደው መዘፍዘፉ ብቻ ነው። መዘፍዘፉ ያው ለጨጓራም እንዳይከብደን እንዳልኳችሁ ለመፈጨትም መዘፍዘፉን ጥሩ ነው ብዬ አስባለሁኝ። ከዛ ቀጥሎ እንግዲህ ያው የምናዘጋጅበትን ምጣድም ሊሆን ይችላል፣ እንደኔ መጥበሻም ሊሆን ይችላል። እሷን ወይ ዘይት ሊሆን ይችላል ወይ ማሰስ ሊሆን ይችላል አድርገን እናዘጋጅና በቃ ያዘጋጀነውን ክሬም በተደጋጋሚ መንገድ እንግዲህ መጋገር ነው ቂጣ እስከሚሆን ምንም የሚያስቸግር ነገር የለውም። ብቻ ውፍረቱን እያያችሁት በጣም መወፈርም የለበትም። በጣምም ደግሞ ቀጭን ከሆነ ከመጥበሻው ላይ ማውጣት ያቅታችኋል። በዛ መልኩ እንግዲህ በእንደዚህ አይነት መልኩ ቂጣችንን አዘጋጅተናል። አንዳንዱ የኔ ደረቅ ያለም ነበር በመሀል፣ ግን መድረቁም ትንሽ ላላ ማለቱ ምንም የተለየ ለውጥ የለውም። በጣም ቆንጆ የሚጣፍጥ እንትን ነው። እዚህ ጋር ራሱ ቀምሼዋለሁ። ቂጣው በጣም የሚጣፍጥ ነው። በምትፈልጉት ነገር መስራት እና መመገብ ትችላላችሁ። እኔ በ food processor ባዘጋጀውም መክተፍም ይቻላል። ግዴታ በ food processor መፍጨትም የለብንም። እንዳልኳችሁ ደግሞ ይሄ ቂጣ ለብዙ ነገር መጠቀም እንችላለን። ከዚህም በፊት ደግሞ አሳይቻችኋለሁ። የምስር ቂጣ ፍርፍር፣ ለጨጨብሳ፣ ለምትፈልጉት ነገር ቂጣ በሚያስፈልግበት ቦታ ሁላ ተክታችሁ ልትመገቡት ትችላላችሁ ማለት ነው። ፈጭተን አዘጋጅተነዋል። አሁን ደግሞ ከጎመናችን ጋር እናገናኘዋለን ማለት ነው። እንግዲህ ጎመኑ እንዳያችሁት steam አድርገነዋል፣ ቀዝቅዞልናል። አሁን ወደ መስራቱ መሄድ እንችላለን። እዚህ ጋር የተነጠረ ዘይት አለኝ። በኮረሪማ በኮሰረት ቆንጆ አድርጌ ከዚህ በፊት ያሳየኋችኋለሁ። እሱን ከስር አድርግላችኋለሁ፣ ቪዲዮ እንዳይረዝም በማሰብ ነው። እሱ ላይ ዘይቱ ላይ ኮረሪማ፣ ሚጥሚጣና ጨው እናደርጋለን። ከዛ እንግዲህ ዘይታችንን ትንሽ ሞቅ እናደርገዋለን። ግዴታ የተነጠረ ዘይት ሊኖረን አይገባም፣ ግን ቢኖርና የተዘጋጀ ካለን ቆንጆ ነው። ኮረሪማው፣ ኮሰረቱ፣ ዝንጅብል፣ ነጭ ሽንኩርቱ ያ የተነጠረው ዘይት ላይ ያለው ቃና ቆንጆ ይሆንልናል። ከዛ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ በዛ አድርጌ ከትፌ አዘጋጅቻለሁ። እናንተ እንደምትፈልጉት የሚጥሚጣውንም የቃሪያችሁ መጠን ማስተካከል ነው። ከዛ ለተወሰነ ደቂቃ ምንም ያህል ጊዜ መውሰድ አይጠበቅብንም። ጎመናችን በዚህ መልኩ ወጥቷል። ይሄንን basket መጠቀም እኔ በጣም ህይወቴን አቅልሎልኛል። እንግዲህ እድሜ ለጣዕም ኪችን እያልኩኝ ያው እንግዲህ እየተጠቀምኩበት ነው። ይሄንን ሀሳብ ጥሩ ነው በጣም። እናንተም እንግዲህ Instant Pot የምትጠቀሙ ከሆነ steamer basket ኡን ብትገዙት ቆንጆ ነው። ከዚህም በፊት link አድርጌላችኋለሁ። አሁንም link አደርግላችኋለሁ ከቪዲዮ ታች። ከዛ እንግዲህ ከሚጥሚጣው ጋር እንደዚህ ጠበስ ጠበስ ማድረግ ነው። በድስት የምንቀቅል ከሆነ ጎመናችንን ውሃውን በደንብ ጨምቀን በደቃቁ ከትፈን ማዘጋጀት ነው። የምስር ቂጣችንም ያው እንደምታዩት በዚህ መልኩ ፈጭቼ አዘጋጅቼዋለሁኝ። የመድቀቁን ሁኔታ እናንተ እንደምትፈልጉት ነው። እኔ እንዳልኳችሁ ትንሽ ወደ ጎመን በስጋ አይነት ነገር እንዲሆን ስለፈለግኩኝ በጣም አላደቀኩትም። ግን እናንተ በጣም እንዲደቅ ከፈለጋችሁ ሁለቱም ቆንጆ ነው። በሁለቱም መልኩ እኔ ሞክሬው ቆንጆ ስለሆነልኝ ነው ይሄን recipe ይዤ ወደ እናንተ የመጣሁት። ስለዚህ እናንተም በምትፈልጉት በጣም ማድቀቅ ከፈለጋችሁ አድቅቃችሁ፣ ካልፈለጋችሁ ደግሞ እንደኔ ቆንጆ ትንሽ ደቀቅ ደቀቅ ሲል አይታችሁ መተው ነው እንግዲህ። ከዛ ውጭ ወደ ጣባችን ወይም ወደምናቀርብበት ቦታ እንገለብጠዋለን። በጣም ቆንጆ ከምነግራችሁ በላይ ምንም ስጋንም አምሮት የሚያስተው በጣም ቆንጆና ልዩ የሆነ ጤናማ የሆነ ምግብ ነው። እንዳያችሁ ትንሽ ዘይት ከላይ አድርጌበታለሁኝ። ከፈለጋችሁ እናንተም ማድረግ ትችላላችሁ። በጣም ቆንጆ ነበረ። እኛ ወደን የተመገብነው። ከፈለጋችሁ ከቀይ ወጥ ጋር እንደ አማራጭ፣ ካልፈለጋችሁ ደግሞ በማንኪያ ብቻውን ራሱ ቢበላ ራሱን የቻለ ያለ እንጀራም ያለ ምንም ራሱን የቻለ ምግብ ነው። እናንተ ሰርታችሁ እንድትሞክሩት እኔ እንግዲህ ጋብዛችኋለሁ። ከጎን ሚጥሚጣችሁን አድርጋችሁ ቪዲዮን አይታችሁ ወዳችሁት ከሆነ like ብታደርጉ ደስ ይለኛል። በያላችሁበት ሰላም ሁኑ።